ሀገራችን ኢትዮጵያ እጅግ በርካታ ቅዱሳንን ስታፈራ አንዳንዶቹ ደግሞ የተለዩ ናቸው። ጻድቁ አባ መብዓ ጽዮን በ15ኛው መቶ ክፍለ ዘመን በሸዋ ሻሞ አካባቢ የተነሱ ጻድቅ ናቸው። ገና ከልጅነታቸው የእመቤታችንና የጌታችን ፍቅር የሞላባቸው ነበሩ። በ3 ዓመታቸው ከእንግዳ የወሰዷት ስዕል አድኖ ተለይታቸው አታውቅም ነበረ። በወጣትነታቸው ጊዜም ብሉያተ ሐዲስንና ቅኔንም ጨምረው ተምረው ከቤተሰቦቻቸው አስፈቅደው በምናኔ ገዳም ገቡ። ከዚያ በኋላ ያለውን ገድላቸውን ማን ችሎ ይዘረዝረዋል? በተለይ አርብ አርብ የጌታን 13 ሕማማት ለማዘከር ሲቀበሉት የኖሩት መከራ እጅግ ብዙ ነው። ድንጋይ ተሸክመው እንባና ላበታቸው እየተንጠፈጠፈ ይሰግዳሉ። በድንጋይ ደረትና ጀርባቸውን ይደቃሉ፣ ራሳቸውን ይገርፋሉ። በዋንጫ ሐሞት ኮሶ ሞልተው ይጠጣሉ። ከዚህ ሁሉ በኋላ ወር በገባ በ27 ስለ መድኃኔ ዓለም ጠላ ጠምቀው ንፍሮ ነክረው ወደ ገበያ ይወጡና ይዘክሩ ነበረ። ለመድኃኔ ዓለም መታሰቢያ የሚሆነውን ሁሉ ለብቻው ያስቀምጠዋል። በረሃብ እስኪሞት ድረስ ከመድኃኔ ዓለም መታሰቢያ እህል ምንም አይቀምስም። ያዘጋጀውንም ህብስትና ጽዋ ለሕዝቡ ይሰጣቸዋል። የታመሙ ሰዎችም ለመድኃኔ ዓለም መታሰቢያ ከተዘጋጀው በበሉ ጊዜ ከሕመማቸው ሁሉ ይድናሉ። አባታችን የሚያዘጋጀውን የመድኃኔ ዓለምን መታሰቢያ ይበሉ ዘንድ እየተጨናነቁ ከቅርብም ከሩቅም ሰዎች በእምነት ይመጡ ነበረ። በየወሩ በዓሉን በቀረበ ጊዜ በጾምና በጸሎት 7 ቀን ይማለላል። ሆዱን ሳያጠግብ ራሱን ሳያስተኛ በፍጹም ልቅሶ መከራውን ያስባል። ምድርን እስኪያርስ ድረስ ከዓይኖቹ እንባውን ያፈሳል። ከልቅሶውም ብዛት የተነሳ እስኪጠፋ ድረስ ዓይኖቹ ታመሙ። እመቤታችን ማርያምም ብርሌ የሚመስል ጽዋን በእጇ ይዛ መጣች። ወዳጄ ተክለ ማርያም ሆይ፣ ስለ ልጄ ፍቅር ለታመሙ ዓይኖች መድኃኒትን እሰጥ ዘንድ እነሆ መጣሁኝ አለችው። ጣቶቿን ከዚያ ጽዋ ነክራ ዓይኖቹን ቀባችው፣ ከሕመሙም ዳነ። ከዚያን ጊዜ ጀምሮ ሕመም የሚባል አላገኘውም። በተቀደሰች በ40 ጾምም የመድኃኔ ዓለምን ግርፋት እያሰበ ሰውነቱን በእጅጉ ገረፈ። ደሙ ከመሬት እስኪወርድ ድረስ ልቡንም አጥቶ ከምድር ላይ ወደቀ። የመድኃኔ ዓለምን መከራውን አስቦ እንደሞተም ሆነ። መድኃኔ ዓለምም ወደ እርሱ መጣና ተነስ፣ እኔ ቁስልህን እፈውስሃለሁ ብሎ የጀርባውን ቁስል ዳሰሰው። ምንም ሕማም እንዳላገኘው ሆነ። መድኃኔ ዓለምም በአንተ እጅ ተገደልኩኝን? እኔ እንኳን የተገደልኩት በአመፀኞች በአይሁድ እጅ ነው አለው። በዚያችም ሰዓት ጌታ የመብዓ ጽዮንን ከንፈሮች ይዞ አፉን ከፍቶ 3 ጊዜ እፍ አለበት። የከበረ ትንፋሽም ከትንፋሽ ጋር ይጨመር፣ ሥጋህም ከነፍስ ጋር የከበረ ይሁን አለው። አንተ በላዩ እፍ ያልህበትም የተቀደሰና የከበረ ይሁን አለው። ብፁዕ ተክለ ማርያምንም አይቶ ለሰው ፈጽሞ የሚያስደንቅ ነገርን ነገረው። ቅድስት ድንግል ማርያምም ስለ ልጇ ስለ ፍቅሩ ገናናነትም ተደሰተች። መድኃኔ ዓለምም አባታችንን ስለ ሕመሜ ታመሃልና፣ ስለ ክቡር ደሜም ደምህን አፍስሰሃልና፣ ስለ ሞቴም ሞተሃልና እንደወደድከኝ እኔም እወድሃለሁ። ሁል ጊዜም ከአንተ አልለይም። አንተን የወደደ እኔን ወደደ፣ አንተንም የጠላ እኔን ጠላ፣ የላከኝንም ጠላ። እኔን እንደ ጠሉኝ እንደ አይሁድ ይሁን። ነፍስ ከሥጋ ተለይታ በምትወጣበት ቀንም ለሌላ አልሰጣትም፣ እኔ እቀበላታለሁ እንጂ አለው። ወደ አንተ የደረሰ ሁሉ ወደ ቤተ ክርስቲያንህም የመጣ በአንተም የተማጸነ በእጅህም የተባረከውን ሁሉ እምርልሃለሁ። በእኔና በእናቴ ማርያም ስም በማይታበል ቃሌ ቃል ኪዳን ሰጠሁ አለው። መሐላዬንም አላጎድልብህም አለው። አባታችንም ይህንን ሰምቶ ፈጽሞ ተደሰተ። በሌላም ጊዜ ዳግመኛ ጌታችን ደም ግባቱ ያማረ ልብሱም የመስቀል ምልክት የሆነ ንጹሕ አክሊል በራሱ የተቀዳጀ ጎልማሳ ሆኖ በፊቱ ቆመ። ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣሁኝ አለው። እንዳንተ በዓሌን ያደረገውን እምረዋለሁ፣ የብርሃን ልብስህም አለብሰዋለሁ ብሎ ቃል ኪዳን ከሰጠው በኋላ ሁለመናው በመለኮት ጨውነት ይጣፍጥ ዘንድ አውራ ጣቱን አጠባው። ከዚያም በኋላ ከእርሱ ተሰወረ። እንዲሁም በሌላ ጊዜ እንዲህ እያለ ለመነ። ጌታዬ ፈጣሪ ሆይ በዓልህን አድርግ፣ አንድ አንተ የምትወደውን ግለጥልኝ አለ። ጌታም የሞቴን መታሰቢያ ያደረገ እንደ እኔ ነፍሳትን ከደይን ያወጣል፣ በእኔ የሚያምን እኔ የምሠራውን ይሠራል፣ ከዚያም የበለጠ ይሠራል ብዬ በወንጌል እንደተናገርኩኝ አለው። ክርስቲያኖች ሁሉ የፈጣሪያችንን የመድኃኔዓለምን ክርስቶስን የመታሰቢያ በዓሉን እናድርግ። የአባቶቻችን የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክት መታሰቢያቸው ባረፉበት በተሾሙበት ቀን ይከበራል። እነርሱን የፈጠራቸው እርሱ መድኃኔዓለም ነው። ያከበራቸው ከፍ ከፍ ያደረጋቸው ስማቸውን ለጠራ መታሰቢያቸውን ያደረገ እንደሚድን ቃል ኪዳን የሰጣቸው እርሱ ነው። የመድኃኔዓለምን የሞቱን መታሰቢያ ያደረገ ግን የተኮነኑ ነፍሳትን ከደይን ያወጣል፣ በሞቱም ጊዜ ስቃይን አያያትም። ጌታችንም ለመብዓ ጽዮን እንዲህ አለው፣ መታሰቢያዬንም እንዳንተ በየወሩ የሚያደርግ ሁሉ በአርብ ቀን ብዙ ነፍሳትን ከሲኦል አወጣለታለሁ። አንተ ከምታደርገው ከሞቴ መታሰቢያም ቁራሽ የበላውን ከሩቅም ወሬህን ሰምቶ በልቡ ደስ ያለውና የወደደውን ከሞቴ መታሰቢያ መድረስ ባይቻለውም እንኳን እምረዋለሁ። መባጽዮንም ስለተሰጠው የምህረት ቃል ኪዳን እጅግ ደስ ብሎት እንደዚህ አለ። ያለ ቸርነቱ በቀር በጎ ሥራ ለሌለኝ ለእኔ ለኃጢአተኛው ይህንን ሁሉ ስላደረገልኝ ለእግዚአብሔር ምን እከፍለዋለሁ? አለ። ረድኤት በረከቱ በሁላችን ይደርብን፣ በጸሎቱ ይማረን። የመድኃኔዓለም ቸርነቱ የመባጽዮን አማላጅነቱ አይለየን ለዘላለሙ አሜን።